የደወልሽልኝ?
ላወራ ነው የደወልኩልህ። አርፈህ ታወራለህ።
ምንድን ነው የምታወሪኝ?
ማወራ ነገር አለ።
ልቀቂኝ።
ይኸውልህ
አንቺ ሴት ስለሆንሽ ነው እኔ
ምን ደግሞ ከዚህ ጋር ነው የገጠመችው። ያለ አባት ስነ ስርዓትን ያዝ። የምታወራኝ ከሆነ አርፈህ አውራኝ። እኔ ያለዛ ይኸውልህ አገጭን የምቀይርልህ ወደዛ። ኧረ በማርያም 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 ሉሌ በእግዚአብሔር በህግ አምላክ ሉላ ሉላ ሉሌ በማርያም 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 ሉሌ ሉሌ በእግዚአብሔር በቃ ይሄድ ይሄ ልጅ።
ምክንያት የለውም።
ያስረዳኝ።
የኢቴን ሹራብ ኢቴን ለመንካት አንተም ማጥፋት አጠፋለሁ።
ማወቅ ፈልጋለሁ። ለምን?
ሉሌ የማንን ይስማ የማንን ይስማና ይመልስላችሁ።
በካሜራ እንደዚህ ማጥፋት አጠፋለሁ። አንተ
በቃ ተረጋጉ። ይኸውልህ አሁን እሱ ለረጅም ጊዜ ከእድል ጋር ፍቅረኛ እንደሆነ ነው የሚያወራው። ስለዚህ ይሄን ነገር ከእድልም እንጠይቃለን። እሱ ስላወራ ብቻ እንቀበለዋለን ማለት አይደለም አይደል እንዴ? ይኸውልህ ተረጋጉ። እናንተ ለምን አትረጋጉም? ቆይ ተረጋጉ።
ጋር አልጨረስም።
ይኸውልህ ወይ ወይ አይኔ ወይኔ እባክህ ሉሌ በእናትህ በእናትህ። ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው የተፈጠረውን ነገር አይታችኋል። የተፈጠረውን ነገር ደግሞ እንዳልተፈጠረ ዝም ብዬ የማልፍ ሰው አይደለሁም። እናም እድል ጋር ምን አይነት ሀሳብ እንዳለ እድልን ደውዬ ላናገራት ብሞክር ምንም ልሰማኝ ስላልቻለች ያው እናንተም ቤተሰቦች የምታውቁት የእድል ፍቅረኛ አለ፣ እሱ ጋር ደውያለሁና እሱን እየጠራሁት ነው። መቼም እኔ ይቴን እንደምወደው የአደባባይ ሚስጥር ነው፣ ሁላችሁም የምታውቁት ነገር ነው። ነገር ግን ያው በእኔ ምክንያት ብዙ ነገር አጋጥሟቸዋል፣ ለፍተዋል፣ ተጣልተዋል። እናም እሷም ብዙ ስታለቅስ ያው እኔም ሰው ነኝ፣ አንዳንዴ ልቤ ራርቶ በቃ አብረው ይሁን ከህይወታቸው እንውጣ ብለን ሁላችንም ያለንን ችግር አራግፈን እነሱን ለማስታረቅ በብዙ ሞክረናል። ነገር ግን ከእድል የጠበቅነው ምላሽ ሁላችንም ነው ያስደነገጠን። እኔ completely shock ነው የሆንኩት። እኔ ከሷ እንዲህ አይነት ነገር አልጠበቅም። የማትፈልገው ከሆነ እኛ የግላችን ልናደርገው ስንል ለምን እንደዛ ሪምቧ ምናምን እያዝልኝ አለች። ነገር ግን አሁን ይሁን ብለን እሷ የምትፈልገውን ሰው ከሰጠናት በኋላ ደግሞ ሌላ ታሪክ ድራማ ነው የምትሰራብን። ብቻ የእሷ ድራማ ገርሞኛል። ብቻ ጥያቄ ውስጥ አእምሮ ውስጥም የሆነ ጥያቄ ተፈጥሯል። ያ ጥያቄ መልስ እንዲሰጠኝ እፈልጋለሁ። ቤተሰብ እናንተ ጋርም የሆነ መልስ እንደምትፈልጉ አስባለሁኝ። እና ብዙ ሰዎች እሷ ቀለበቱን ከሽቱና ከሚልኮ ስለወሰደች ነው የሚል comment ም አይቻለሁ። ግን እንደዛ አይመስለኝም። ጉዳዩ ያ አይመስለኝም። እኛ እስከ መልካም አስበን እስካደረግን ድረስ እሷን ሊያበሳጫት ያ ነገር አይገባም። ያም ነገር ከሆነ ደግሞ ለብቻው ወስዳ ማዋራት እንጂ አልፈልግም ብላ ልጁን እንደዛ ልቡን መስበር የለባትም። እኔ በጣም ነው ያዘንኩት። ያው የቲ ሀዘን የኔ ሀዘንም ስለሆነ ስለዚህ ምናልባት ይሄ ሁሉ ምክንያት ከሌለ የምትወደው ሰው እሱ ላይሆን ይችላል። ወይም ደግሞ ይሄ ፍቅረኛ ያለችው ሰው በልቧ ኖሮ እኛ ማናውቀው ነገር ሊኖር ይችላል። ስለዚህ ያን ልጅ ጠርቼ ፍቅረኛዋን ያለውን ነገር እንዲያወራኝ እድል ጋር ያለው ነገር ምን ነገር ነው እናንተ ጋርም ያለ ጥያቄ ስለሆነ ይሄ ነገር ለእኛ ግልጽ እንዲሆንልን። የምርም ሳትፈልገው ከሌላ ወንድ ጋር እየሄደች ከሆነ በጣም ነው የማዝነው። ምክንያቱም እንዴ ይከብዳል። ብቻ እንደዛ ማልቀስ እንዲህ ምናምን ሁላችሁም እንደ መልአክ ነው የምታመልኳት። ይብላኝ ለእናንተ እውነታው ሲጋለጥ ግን ብቻ በዚህም ሆነ በዛ እውነታውን እንዲታወቅ ፈልጋለሁ። ቤተሰቦች ለእናንተም ግልጽ እንዲሆን ነው ካሜራ የደቀንኩት። ለብቻዬ ማውራት እችል ነበረ። ነገር ግን ያለው ነገር በቃ ግልጽ ይሁን። እድል ጋር ያለው ነገር ምንድን ነው? ያ ነገር ከፍቅረኛዋ ጋር ያለው ነገር ነው ወይስ ምንድን ነው? ሌላ ነገር የተፈጠረው ነገር ምንድን ነው የሚለውን ነገር እንድናቅ ብዬ ነው የጠራሁትኝ። እስቲ ደውዬለታለሁ። እሱም ፈቃደኛ ሆኖ እየመጣ ነው። ያለውን ነገር አብረን እናያለን ቤተሰቦች። እስከዛው ድረስ አብረን እንቆይ። እየመጣ ነው። ኧረ አቦ ተረጋጋ። ምንድን ነው የሚያጣድፍ እንደዚህ? ተረጋጋ። ምን ነው ፈንዳ ፈንዳ? ምን ነው ፈነዳክ? ለምንስ ብደውልልህ ላናግርህ ነው የደወልኩት። ምንድን ነው የሚያፈነዳክ?
አንቺ ከእሷ ዙሪያ ራቂ ብዬሻለሁ።
አንተ ማነህና ነው ለእኔ እንዲህ አይነት ነገር የምትነግረኝ? ማነህ አንተ ራስህ በምን ሂሳብ ነው? ይኸውልህ እኔ እና ምን ይጠበስ ምፈራ እንዳይመስልህ።
ሴት ስለሆንሽ ነው። እሺ
ይኸውልህ ሽቱ እኔን እየኝ እየኝ ስታይኝ ፍራቻ ይታይብኛል ስታይ ኧረ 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 እዛ ማንም እዛ የቴዳ የምታሳይ ነው የወጣጣይነት ነው አታሳይም።
አንቺ እኔ እመትሻለሁ።
እሺ እኔ ሽቱ ላይ አታውቃኝም። እሺ ላወራ ነው የደወልኩልህ።
ለምንድን ነው የደወልሽልኝ?
አርፈህ ታወራለህ።
ምንድን ነው የምታወሪኝ?
ማወራ ነገር አለ።
ልቀቂኝ።
ይኸውልህ
አንቺ ሴት ስለሆንሽ ነው እኔ
ምን ደግሞ ከዚህ ጋር ነው የገጠመችው። ያለ አባት ስነ ስርዓትን ያዝ። የምታወራኝ ከሆነ አርፈህ አውራኝ። እኔ ያለዛ ይኸውልህ አገጭን የምቀይርልህ ወደዛ።
አንቺ ነን
አዎ አንተ እኔ እና ምን ልታደርገኝ?
ይኸውልህ እኔ ሽቱ እንዳንተ አይነት ወጠጤ ምፈራ እንዳልመስልህ። ይሄ መጀመሪያ ቂጥን አርፈህ ጥረግ፣ ከክን አራግፍ። እኔ ሽቱ ላይ አትፈንዳ።
አንቺ ልጅ ነኝ ነግሬሻለሁ።
ይኸውልህ እዛ በኋላ የምታወራኝ ከሆነ አርፈህ አውራኝ፣ ተከብረህ አውራ። አለዚያ ዋጋህን ነው የምሰጠው እኔ። ገብቶሃል? ካሜራ ይዣለሁ። ቤተሰብ ፊት እንደማይሆን ነገር ማሳየት አልፈልግም እንጂማ ለአንተ ፈርቼ እንደማይሆን ታውቃለህ አይደል?
ምን ነው የምታወሪኝ?
ይኸውልህ የማወራውን ነገር ድምጽ ዝቅ አድርገህ አይንን ሰበር አድርገህ የምታዳምጠኝ ከሆነ ታዳምጠኛለህ። አለዚያ እኔም ወደ ሌላ ነገር ቀይረዋለሁ። እሺ ይኸውልህ በየት የሚመጣ ሰው በእኔ አይን እንደመምጣት ነው። ከእድል ጋር ምን አይነት ቀመር እንደቀመራችሁ ትናገራለህ፣ ወደህ ትናገራለህ። አለዚያ እኔም ልክህን አሳይሃለሁ።
አንቺ ከእሷ ዙሪያ ራቂ ብዬሻለሁ፣ ነግሬሻለሁ። ልቀቂኝ።
ይኸውልህ ከእሷ ዙሪያ እንድርቅም እንድቀርባትም የምትነግረኝ አንተ አይደለም። አሁንም የምፈልግህ ስለዛ ነገር እንድናወራ ሳይሆን ከእድል ጋር ምንድን ነው ያለ ይቴ ላይ ለምንድን ነው እምቢ ያለችው የሚለው ነገር እንድናወራ ነው እንጂ እንዳንተ ይሄ ለጸብ ምናምን ያለፍኩበት ነው። ይኸውልህ ልክ ልክህን አሳይሃለሁ። እሺ። ስለዚህ አሁን ወደምናወራው ቤተሰብ ካሜራ ገጥም ያለው እያየክ ነው። ማወራውን ነገር አርፋ አውራኝ። ገባ? ይሄ እንዳንተ ሊፈንዳ ፈንዳ የሚለውትን ይሄ የሚልህም ባህሪህን እዛው አስቀምጠው። ገባ? ለንግግር ነው የጠራሁህ። እንደተማረ ሰው በስነ ስርዓት አናግረኝ። ለመፈንዳት ደግሞ ካንተ እንደምብስ በደንብ አድርጋ እድል መቼስ ነግርሃለች። ስለዚህ አሁን እኔም ይሄ በአንተ አይነት ስሜት መሄድ አልፈልግም። በጣም ይቅርታ ቤተሰቦች። ይኸውልህ አሁን እኔና አንተ በስነ ስርዓት በጨዋ ደንብ እንድናወራ ነው የምፈልገው እንጂ ለድብድብ ከሆነ እኔ ካንተ ብሳለሁ። ሰማኝ፣ እኔ ካንተ እጥፉን እብሳለሁ። እንዴት አድርጌ ልጆችን ምን እንዳደረኩ ታውቃለህ አይደል? ስለዚህ አሁን ይኸውልህ ካሜራ አስቀምጫለሁ። ከእድል ጋር ምን አይነት ቀመር ቀምራችሁ ነው ይቴን እንዲያዝን ልቡ እንዲሰበር እንደዛ እንዲከፋ ያደረጋችሁት? ከእድል ጋር ያልጨረሳችሁት ነገር አለ ምንድን ነው?
አንተ ካሜራውን አጥፋ።
ለምንድን ነው የሚያጠፋው?
አጥፋ በይ፣ ልቀቂኝ።
ለምንድን ነው የሚያጠፋው? ማውራት ያለብን ነገር በስነ ስርዓት ይኸውልህ እኔና አንተ በስነ ስርዓት ማውራት አለብን።
ምንድን ነው የምናወራው?
ይኸውልህ ሰውዬ አፈንዳ። ይኸውልህ አውራ።
አንቺ
ይኸውልህ አይንህ አታጎርጉጥ እኔ ጋር አውራ። የምታወራው ነገር ምን አድርጋችሁ ነው ይቴ እንደዚህ እንዲሆን ያደረጋችሁት? ይኸውልህ እኔ አሁን ላናግርህ የፈለኩት እድልና አንተ ምንድን ነው ያላችሁ? ትዋደዳላችሁ ወይ? ፍቅራችሁ እንዴት ነው? ምን ያክል ነው? ያን ነገር ማወቅ እፈልጋለሁ። ለሁላችንም ጥያቄ ነው የሆነብን። እኔ እስከማውቀው ድረስ እሷ ይቴን እንደምትወደው ነበር የማውቀው። ከህይወቷ እኛ በሰላም ወጣ። እንዲህ የሚያናድርም ነገር የለም። ከወጣን ተጋቡ፣ ጋብቻ ቀለበት ይሰርልሻል። ነገር ግን እሷ ተገልብጣ እምቢ አለች። እምቢ ስትል ምናልባት ለአንተ ስሜት አድርጎ አንተን ማፍቀር ጀምራ ይቴን ደግሞ ፍቅሯ ወጥቶላት አልቆላት ከሆነ እንድታውቅ እንድታሳውቀን ነው።
እና መጀመሪያ እንደዚህ አትይኝም እንዴ?
በቃ ይሄን ነው የፈለግኩት። መጀመሪያ አንተ ነህ ፈንዳ ፈንዳ ብላይ ጀመርከው እና ደግሞ ለንዴቱ እኔም ብሳለሁ። እና ያለው ነገር ምንድን ነው የተፈጠረው ነገር?
እኔ እድልን በጣም ነው የምወዳት፣ በጣም ነው የምትወደኝ እሷም ማለት ነው። በቃ ብዙ ነገር አሳልፈናል እና እሷ ከእሷ ህይወት እንድትወጡ እፈልጋለሁ።
እሺ
በቃ
እኛ ከሷ እናንተ አብራችሁ ናችሁ። ያ አሁን ለምሳሌ ብዙን ጊዜ እኔ ጥያቄ ሆኖብኛል። ምናልባት አብራችሁ ውሸት እየመሰለኝ ነበር። አብራችሁ የምትፋቀሩ ከሆነማ እኔም ደስ ነው የሚለኝ። እሷም አንተን ፈልጋ ነው መቼስ ይቴን እምቢ ያለችው። እወደዋለሁ አፈቅረዋለሁ ስትል የነበረውን ሰው
አንቺ ተንኮል አስበሽ እንዳይሆን በጣም ክፉ ነሽ ተብሏል።
እኔ ተንኮል እያሰብኩ አይደለም፣ ተንኮል ላስብም አልችልም። ነገር ግን እናንተ የምትዋደዱና የምትፋቀሩ እድልም አንተ የምትፈልግ ከሆነ እኔ ከጎናችሁ ነኝ ምንም ጊዜ ቢሆን። ነገር ግን እኔ በእርግጥ የይቴን ልብ መስበሯን አልደግፍም። ነገር ግን የምትወዳት የምትዋደዱ ከሆነ አብራችሁ ከሆናችሁ ችግር የለውም። እኔ ደስ ነው የሚለኝ፣ እሷ የምትወደውን ሰው ነው የምወደው፣ ችግር የለብኝም። በዛ እኔም እደግፋለሁ። ስለዚህ ምን መሰለህ አሁን ለእኛም ለቤተሰቦቻችን ለሁሉም ሰው ግልጽ ያልሆነ ነገር አንተና እሷ መች ነው ፍቅር የጀመራችሁት? እንዴት ነው ነገሩ? ግራ ገብቶናል። እና የምርም ከሆነ እስካሁን ድረስ ተታለናል ማለት ነው።
እኔና እሷ በጣም ቆይተናል ፍቅር ከጀመረ።
እሺ፣ አይ ጥሩ፣ በጣም
ብዙ ነገር አሳልፈናል እኔና እሷ ማለት ነው። ታውቂያለሽ፣ ሰው በሚያስፈልገኝ ሰዓት በጣም ደርሳልኛለች። እኔ በጣም ነው የምወዳት።
በእርግጥም ልጅ እድል በእንዲህ አይነት ነገር አትታማም። እውነት ነው።
ደስ ትላለች። የምር እኔ ቤተሰቦቼን ሁሉ አስታውቃት ነው።
አረ ጥሩ፣ እኔም አግዛለሁ። እኔም የእሷ ቤተሰብ ሆኜ ከቤተሰቦች የምታስተዋውቀው ነገር መደገፍ ያለብኝን ነገር በሙሉ ልቤ ያለኝን አቅም አሟጥጬ እደግፋቸዋለሁ።
ብቻ ግን ይቴ በመሀላችን የገባ የረበሸን ነው።
ችግር የለም። ከዚህ በኋላ ይቴ እንደማይገባ ነው። ምክንያቱም እሷ ቀለበቱን እምቢ ስትል የዛኔ ልቡ ተሰብሯል፣ አብቅቷል። ገባ አይደለ? የዛ ከዚህ በኋላ መቼስ ይቴ እሷ ጋር ይሄዳል የሚል እምነትም የለኝም። የምርም እናንተ ተፋቅራችሁ ከሆነ እኔ ሽቱ ሙሉ ለሙሉ ደግፋለሁ። እሷም ቤተሰብ እንደሆንኩ መቼስ ታውቃለህ። ያው እሷ እንደ ቤተሰብ ባቆጥረኝም እና
እሷን አለ አይደል እንዲህ በክፉ ነገር አታንሽብኝ። እኔ በጣም ነው የምወዳት። እኔ ይከፋኛል የምር።
እኔ እሷን በክፉ እያነሳሁ አይደለም። ነገር ግን ስህተትን ስህተት ማለት አለብን አይደል እንዴ?
ስለዚህ ይኸውልህ ከዚህ በኋላ የምትቀጥሉትን ነገር አብራችሁ የምትሆኑትን ነገር የእናንተን ፍቅር እኔ በደንብ ነው የምደግፈው። ከፈለክ ስጦታ የሚያስፈልግ እሷ የምትወደውን ነገር የሚያስደስታትን ነገር መጠየቅ ካለብህ እኔን ጠይቀኝ። እኔ ስለ ሁሉም ነገር ለአንተ ዝግጁ ነኝ እና ያለውን ነገር አብረን እንደ ዘመድ እንደ ቤተሰብ እየተወያየን የምንቀጥል ይሆናል። እኔ እውነት በሁለታችሁ ፍቅር በጣም ነው ደስ ያለኝ። የምርም እድል የኔን ነገር ሰምታ አሁን ወደ ልቧ የተመለሰች ይመስለኛል። በዛ ነገር አሁን ደስ ብሎኛል። ቤተሰብም ደግሞ የኔ ጥፋት እንደሌለበት አይታችኋል። ከዚህ በኋላ እኔ እንዳትወቅሱኝ፣ ስርዓታችሁን ያዙ። ስለዚህ ከዚህ በኋላ ያለውን ነገር ተፈቃቅደው ተፋቅረው ነው እነሱ እየሆነ ያለው እንደሰማችሁት ነው። እናም ደስ ብሎኛል እኔ በበኩሌ እውነታ በመውጣቱ። እኔ በነገር ላይ ይቴን በጣም ነው የማፈቅረው የምወደውም የምሳሳለትም። ነገር ግን እድል እንደዛ ስትሆን እኔም አሳዘነችኝ። ገባ በቃ ብትወደው ብታፈቅረው እየተጎዳች ነው። አፍቃሪ ነው የማፍቀርን ስሜት የሚያውቀው ብዬ ነው ለእሷ የሚያሳልፍ የሰጠኋት። ነገር ግን አንተ ሳይ ለእሷ ያለን ፍቅር አይቻለሁ። በጣም ትዋደዳላችሁ ብዬ ተስፋ አደርጋለሁ።
አዎ በጣም እወዳታለሁ። ታውቂያለሽ ይቴ በጣም ያናደደኝ ነው። በጣም ይፈታተነኛል። በመሀላችን የመጣ ምን እያለ
ይቴ እኮ ክፋት የለበትም። በእርግጥ ያው አንዳንድ የሚያናድ ነገር ያደርጋል። ግን ምንድን ነው? ተረጋጋ። ምንድን ነው? አይ አይ ተረጋጋ። ምንድን ነው?
የምን ሴራ ነው የምጠነስሱት?
የምን ሴራ ነው የምንጠነስሰው?
አንቺ ዞር በይ። ሁሌ አንቺ ነገር ለምን የምትጋጪው?
ለምን እናንተ ይኸውልህ አንተ ለምን ስለ ስርዓታችሁን ያዙ።
ደስ አይለኝም። ዞር በይ። አንቺ አገባሽ አንቺ ዞር በይ ከመሀሉ። አንተ
አንተ ስርዓት ተረጋጋ። መጀመሪያ ተረጋጋ። ይኸውልህ ተረጋጋ፣ ተረጋጋ፣ ተረጋጉ። በእናታችሁ እባካችሁ በንግግር
እስከ ዛሬ ማለት ነው
የተፈጠረውን ነገር እኔም አይቻለሁ። በቃ ተረጋጉ፣ ተረጋጉ መጀመሪያ።
አንተ ማን ሰው የቴን ልብስ ትቀዳለህ? እና አንተ አንተ በሚካኤል እኔ በእናትህ
እሺ ተረጋጋ፣ ተረጋጋ። ተረጋጉ በእናታችሁ።
አሁን እሺ፣ እዚህ ጋር ምን ሰራችሁ?
ይኸውልህ እኛ በስነ ስርዓት እያወራን ነው።
እዚህ ነገር ውስጥ አለሽ።
እኔ ሲጀመርም መቼም ቢሆን ይቴ የሚጎዳ ሰው እንደማልደግፍ ታውቃለህ። ይኸውልህ በስነ ስርዓት ከእድል ጋር የተፈጠረው ነገር ለማወቅ እየሞከርኩ ነው፣ እያማከርኩት ነው። በቃ ምንድን ነው የተፈጠረው እያልኩኝ
ሽቱ አንቺ ከዚህ በፊት ምን ለይቴና ለእድል መች ጠቅመሽ ታውቂና ነው የምታወሪው?
ይኸው ባለፈው በስነ ስርዓት ነበር።
አገባሽ ስለ ይቴ አንቺ?
ይኸውልህ ምን መሰለህ፣
ምንድን ነው ትላለህ እንዴ? አንተ
አንተ ቆይ ልዑል፣ ቆይ ልዑል ተው፣ ልዑል ተው፣ ቆይ አንዴ ተረጋጋ።
ይኸውላችሁ እኔና እድል እምቢ ለምን አለችው የሚለው ነገር እንድናውቅ ነው የጠራሁት እዚህ።
አንቺ ስለ ይቴ ምን አገባሽ? ሲጀመር ከህይወቱ ለምን አትወጪም? ነገርኩሽ፣ ስንቴ ነገርኩሽ።
አንተ ማነህና ነው ስለ ከህይወቱ ስለ መውጣት የምትናገረኝ? ይኸውልህ በክብር እንዳናገርኩህ በክብር እንጨርስ።
አንቺ ጋርም ሌላ ነገር ነው።
ይኸውልህ ሉሌ ምን መሰለህ፣
ሽቱ አንቺ እዚህ ጋር እኮ ሴራ እኮ ነው የምጠነስሺው። እኔ አውቃለሁ። አንቺ
በፍጹም ሴራ እየጠነሰስኩ ሁሌ ለምንድን ነው ክፉ የምታደርጉኝ? ቆይ እረፉ በቃ እንነጋገር አልኩኝ አይደል? በቃ እንነጋገር።
አሁን እኮ አንቺ ስለ ጮሽ የሚቀየር ነገር የለም።
በቃ እንነጋገር። በእናትህ አታጮኝ እኔንም ሰው ነው
አንተ ተው። እኔ እኮ ሁሌ እኮ ይገርመኛል እኮ አንቺ አንድ ቀን
ይኸውልህ ምን መሰለህ፣ እኛ በሰላም እያወራን ነው።
ለምን እንደው ይቴ ጋር የተጣላ ሰው መርጠሽ መርጠሽ የምታወሪው ለምን ታወሪዋለሽ?
እኔ ለይቴ መፍትሄ ስለምፈልግ ነው። ልብ ውስጥ ጥያቄ እንዲፈጠር ስለማልፈልግ ነው።
መፍትሄ ለመፈለግ ከዚህ ጋር ነው የምታወሪው። አንተ ጋር አልጨረስም። ዝም በል አንተ፣ ዝም በል አንተ።
አንተ ተረጋጋ፣ ተረጋጋ።
ከአንተ ጋር አልጨረስም።
ገና እኮ እንትን አይደለም። አንተ ለምን እንትን አትለው?
አንተም ሰው ሆነህ ደግሞ ሹራብ ትቀዳለህ። ነፍስህን ነው የምቀደው እኔ።
ይኸውልህ ለምን አትረጋጉም እናንተ? እንዲህ በመሆኑ መፍትሄ አይመጣም እኮ አይደል እንዴ?
ያ አቤላ ስማ፣ እኔ ነገርኩህ ነው። እሺ እስካሁን በቃ በይቴ ዙሪያ አላ ዞር በል፣ ከይቴ ዙሪያ ዞር በል ያልኩህ ልብሱን ቀዳል ሰምቻለሁ። እኔ ሰምቼ እንዳልሰማ ነው። እኔ ማርያም ነግሬሃለሁ።
አንተ ምን ነው እናንተ የምትለው? ምን ነው እናንተ የምትለው?
አንተ
ምን ነው የምትለው አንተ?
ሁለት ወር ስለመጣ ነው።
እጅ ትሰነዝራለህ አንተ እሱ ላይ
ተረጋጉ እናንተ።
የት ሰው አንተ እሱ ላይ እጅ ትሰነዝራለህ።
ኧረ ተው ልዑል ተረጋጋ አንተ።
እኔ ላይ እጅ ያ አልንገርህ አንድ እኔ አሁን አለ ይሄ ለአንተ ወሬ ይሆናል ታውቃለህ።
እጅ ያነሳል እንደ ደግሞ
ሁለት ሆነን መተን እጅ ባነሳብህ ሁለት ሆነን መቱኝ ትላለህ አይደል?
አገኛችኋለሁ።
እባካችሁ ተረጋጉ በእናታችሁ።
አይደለም በሰላም ያወራ ነው።
እኔ
አንዳንድ ሽን አገኛችኋለሁ።
ምንም አልሆንኩም።
ይኸውልህ ተረጋጋ አንተ።
እንዳረሱ
አንተ ዝም በል አሁን።
አሁን ቆይ
እናንተ ላከብኝ እንዴ? እናንተ ላከብኝ እሱ እሱ እናንተ ላከብኝ እንዴ?
እኔ እንደ ይቴ አይደለሁም። እሺ
ወንድ አይደል እንዴ? ወንድ አይደል?
በቃ አንተም ተው።
ወንድ ሆነህ ወንድ አይደል እንዴ ብለህ ትጠይቃለህ እንዴ? ወንድነቱን ጠራጠራለህ እንዴ? ወንድ አይደል?
በቃ ዝም በሉ በቃ ነገር አብሩ።
አሁን ንገረኝ። አይ እኔ
እኛ ይኸውልህ እድል ይኸውልህ ተረጋጉና አዳምጡ። ይኸውልህ ከእድል ጋር ምንድን ነው ያላችሁ፣ ለምንድን ነው እምቢ ያለችው የሚለውን ነገር ነው እየጠየኩት ያለው እና አብረው ፍቅረኛሞች እንደሆኑ ነው እየነገረኝ ያለው። ያን ችግር ለመፍታት እየሞከርኩ ነው። እድል ልብ ውስጥ ማን ነው ያለው? እኔ እኮ እየወደድኩት ነው ለእሷ አሳልፌ የሰጠሁት። እኔ የሚልኮም ስሜት አለ፣ ነገር ግን ትተናል አይደል? እሷ ግን በዚህ መሀል እምቢ አለች። ምንድን ነው ችግሩ ብዬ የጠየኩት ነው። ነገር ግን መጨረሻ ላይ ሳጣራ ከእሱ ጋር አብራ ነው ያለችው። ለዛ ነው እምቢ ያለችው። ተረጋጉ እናንተ የተፈጠረውን ነገር መጀመሪያ ለመረዳት ሞክሩ።
ሽቶዬ አንቺ አሁን ሁለቱን ለማግባባት ነው የሞከርሽ ያለሽው አይደል?
አዎ እንደዛ ነው በቃ።
ቆይ አንዴ ደግሞ እኔ ምን አዳምጪ። አንዴ እሱን ላወራ ነው የምፈልገው።
በስነ ስርዓት አውሩ።
አቤት አንተ ማን ስለሆንክ ነው አንድ እሱን ቀበ የይቴን ልብስ የቀደድከው? ምክንያት ምንድን ነው የሚለውን ነገር አብራራልኝ። አለበለዚያ እኔ እናንተ መጥፎ ነገር ስንገባ ምክንያት አሳማኝ መሆን አለ።
ለአንተም ደግሞ አብራራው።
አንተ ምክንያት ካለ ብቻ ተናገር።
ለአንተ ምንድን ነው ነው?
በእናትህ።
እኔ እስካሁን እኮ አንተ እኮ አሁን መጥተህ ስለቀረብከኝ እኔ እኮ ስለ ጨው ስላወራሁ እኮ ምንም የሚፈጠር ነገር የለም።
ምንድን ነህ አንተ? ማን አንተ? ማነህና ነው ማብራራልህ ለአንተ?
አባ በተናደደ አይደለም። እሺ እንድታውቅ የምፈልገው ነገር
አንተ
አስፈላጊ ከሆነ አሁን አንተንም ይኸውልህ
ያለውን ነገር አብራራልኝ።
እሱን ምን?
ይህ ንገር ንገር።
ይኸውልህ፣
እሱን ምን?
በፍቅር ነገ ጠየኩህ ነው ያለው።
ስማኝ፣ እሱን ምን?
ታውቂኛለሽ ከዚህ ፊት
እሱን ምን?
በስነ ስርዓት እያወራችሁ ነው። ይኸውልህ ጥያቄያችሁ አግባብ አለው፣ ልክ ናችሁ። እንደዛ ማድረግ አልነበረበትም። እኔም ጮሄበታለሁ።
አስረዳኝ። ማን ለምን
አንቺ እሱ ማን ሆኖ ነው የቴን ሹራብ? ይቴ ትዕግስተኛ ስለሆነ ነው።
ለምን እንደው የቀደድከው?
ለአንተ አንሱ አይደለም። እሺ ለአንተ አንሱ አይደለም።
እወዳታለሁ፣
ታዲያ
እና ውደዳታ፣
እወዳታለሁ።
ሹራብ ለምን
አጠገቧ ጋር እንዲደርስ አልፈልግም።
ውደዳታ፣ ውደዳታ።
አጠገቧ ጋር እንዲደርስ አልፈልግም። ጓደኛችሁ
አንተም አጠገቧ ጋር ደርስ እሺ፣ ባይገርምህ እኔ እያለሁ አጠገቧ ጋር ከእሷ ጋር ሳይታ
እባክህ በእናትህ ሉሌ፣ በእግዚአብሔር በማርያም እሺ፣ በመብርሃን በማርያም በቃ እባካችሁ ተረጋጉ። በማርያም በቃ በማርያም እሺ ተረጋጉ።
ጮህ ስላወራ የበላይነት ይመስላል እንዴ?
አይደለም በቃ እናንተ ይኸውላችሁ ይኸውልህ እንዲህ ይኸውልህ ምን መሰላችሁ ሉሌ፣ ይኸውልህ ምን መሰላችሁ እናንተ አሁን እንዲህ ጸብ ውስጥ ገብታችሁ ነገ አንድ ነገር ቢሆን ሌላ ነገር ውስጥ ነው የሚገባው።
በኖርኩ እኔ ትላንት
ካሜራ ስላለ ካሜራ ስለያዛችሁ ምናምን እሱ እጅ ማናነሰበት መስሎት እንዲህ ያለ ይዝታል።
ይኸውልህ አሁን ተረጋጋ፣
የፈለገውን ነገር ሊያመጣ ያስማ አባ ጮኸና ቀርበ ስላወራ ያስፈራራ እንዳይመስልሽ።
ተረጋጋ፣ በእናትህ ተረጋጋ በእናትህ በቃ።
ምንድን ነው የምትለው አንተ?
አንተ ለምን ነው ተረጋግተህ በአግባቡ አስረዳኝ።
ምንድን ነው የምትፈልገው አንተ? አንተ ምንድን ነው የምትፈልገው?
እኮ አይደለም ለምን አታስረዳኝም? እንዴ?
በቃ
ጠየኩህ እኮ ለምን ሹራቡን ቀደድክ? ለምን ስለወደድክ የእሱን ሹራብ መቅደድ አለብህ እንዴ?
በቃ እሱ ያስረዳል። እሺ ተረጋጋ። ልክ ነው እኮ የለበትም። በቃ ተረጋጉ እናንተ።
አንተ እስካሁን አላ ሴት ልጅ ለማፍቀር ከደረስክ ድረስ ሰው ማስረዳት መቻል አለብህ። እሷን አስረድታት።
በቃ ተው፣ ተረጋጉ። ይኸውልህ ልብሱ መቅደዱ ልክ አይደለም፣ መጣላቱም አግባብ አይደለም። ስለዛ ነገር እያወራን የተወያየንበት ነው። ነገር ግን ያለውን እሱ ጋር ያለውን ንጹህነት እናንተ ስሙ። በቃ
ምንድን ነው እሱ ጋር ንጹህ ይቴ ምን አደረገ እኮ እሽቱ አንቺ እዚህ ጋር ምንድን ያልሻለሽ?
ይኸውልህ እኔ ማን ስለሆንክ ነው የመታው ብያለሁ።
እንዴ?
ነገር ግን እሱ እድል ጋር እንዲደርስብኝ አልፈልግም። እኔና እሷ ፍቅረኛ ነን አለ። ስለዚህ እኛም አጥፍተን ሊሆን ይችላል። በቃ ምናልባት እነሱ ፍቅር መሀል ገብተን ቀለበት አድርግለት ምናምን ብለን ሌላ ታሪክ ውስጥ ገብተን ሊሆን ይችላል።
አሁን ያ
በቃ ተረጋጉ እናንተ።
ሽቱ እስካሁን አንቺ የምትይውን ሰምቼሻለሁ። አንቺ በአንድ በኩል ልክ ነሽ ስልሽ ልክ ነሽ ማለት ሳይሆን አንቺ ያሰብሽውን ሀሳብ አላውቅም። አንቺ አሁን ሁለቱን የእሱን ሁኔታውን ለመስማት ነው። አንቺ ትክክል ነሽ፣ ግን አንቺ የሆነ ሴራ ጠንስሰሽ ሊሆንም ይችላል። እኔ እዚህ ጋር አይደለም እንትን ስላልሽ ሳይሆን ምን መሰለኝ አሁን እሱ ከእሱ የምፈልገው ስለ
ኧረ ኧረ በማርያም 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 ሉሌ በእግዚአብሔር በህግ አምላክ ሉላ ሉላ ሉሌ በማርያም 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 ሉሌ ሉሌ በእግዚአብሔር በእግዚአብሔር ሉሌ በእናትህ በእናትህ በማርያም ተረጋጋ።
እኔ ያለው እድል ጋር ስትሆን ያለው እሺ
ሉሌ ሉሌ ተረጋጋ፣ በእናትህ ተረጋጋ፣ በማርያም ሉሌ ተረጋጋ፣ በእግዚአብሔር በእግዚአብሔር ተረጋጋ፣ በእናትህ
አንተ እኔ እያየው ከእሷ ጋር ስትሆን ያለው አፈነዳለሁ። ማፈንዳት ነው ማፈነዳ።
በቃ አንተ ከዚህ ሂድ፣ በቃ ሂድ፣ በቃ አንተ ወይም
አይ የት ነው የምሄደው? እንትና ሽቱ ለእኔ አስረዳኝ። እንደ አይ እኔ እኮ እስካሁን
እናንተ ቤት ነሽ።
እሺ እሺ፣ ጣለው። እሺ እሺ፣ ጣለው ጣለው፣ ጣለው።
ተረጋጋ፣ ተረጋጋ ሉሌ ይኸውና ተረጋጋ።
ዘር በይ ሂጂ ሂጂ።
ለዚህ ነው በእናትህ ወንድ ልጅ ነው የምትለው አንተ።
እነሱ ማውራት
ወንድ የሆነ ነው እንደ በእናትህ።
በቃ እሺ አይደለም፣ በቃ እሺ ተው፣ በማርያም ተው።
አይደለም ወንድ ነኝ ትላለህ።
ተፈጠረ አይደል እንዴ? በቃ
የቴን ሹራብ የኔን ይሄን ወንድሜ ሹራብ ይቀደል እና ተበርቶልህ
በቃ ሉሌ ሰበብ ነው የሚሆንብህ። በእናትህ በማርያም በማርያም በቃ በማርያም
የቴን ሹራብ
በማርያም ተው፣ በቃ በቃ ተው፣ በእናትህ ሰበብ ይሆንብሃል። በእግዚአብሔር ጣለው፣ ጣለው፣ በቃ በእግዚአብሔር ሰበብ ይሆንብሃል።
ወይኔ ልዑል
በእናትህ
አንተ እኔ እያየው ከእድል ጋር ስትሆን
ተው በእናትህ። እንዴ አሁን ሰው አሁን ምን ብለህ እንትን ትላለህ?
ተው በቃ በእናትህ አይዞህ በቃ እኔ ነኝ ጠርቼ ነው ልጉ በቃ እሺ ተው
ገና አልጨረስንም። እሺ እኔ እና አንተ አልጨረስንም፣ ገና አልጨረስንም። እኔ እና አንተ
አይደለም
በእናትህ
እኔ በህይወት እያለሁ አንተና እድልን
እድልሽ ከዚህ ፊት ነው የምታውቃት። አይ ያብራራልኝ ሙሉን ነገር ነው ማወቅ ፈልጋለሁ። እድል ጋር የት እንደሚታወቅ ጠይቀዋለሁ ብዙ ነገር ማርያም። አይ
ይኸውልህ እኔ አሁን የነገረኝ ከእድል ጋር ብዙ አመት እንደቆዩ በፍቅር ነው የነገረኝ። ስለዚህ ረጅም ጊዜ እንደቆዩ ነው የነገረኝ። እኔ ከሱ የሰማሁት ነው። ስለዚህ ይሄን ነገር ከእድልም እንጠይቃታለን እና ለማጣራት እንሞክራለን። ነገር ግን በቃ የሰው ሰበብ እንዳይሆንባቸው
እንኳን አልነገረኝም። በእናትህ አንተ ከቪዲዮ ሊያ
ተረጋጋ።
አንተም ሰው ሆነ የቴን ሹራብ አላወክም አላወክም።
በቃ አንተ ሉሌ በቃ ተረጋጋ። አንተ ሂድ በቃ ወደ ቤት ሂድ፣ ወደ ቤት ሂድ፣
ተግባር አሳያለሁ።
የት ነው የምሄደው?
ሂድ በቃ
ና ዞር በይ በእናትሽ። ና ና ና አስረዳኝ። እዚህ ጋር አስረድተኝ ነው የምትሄደው።
ተው።
የት ነው የምሄደው? ዝም ብሎ መሄድ አለ እንዳውርቶ እስካሁን አንቺ ሉል ሉል ወንድ
አንተ ጋር ቆይ ስማ፣ አንተ ጋር አልጨረስንም።
ሉል
ካሜራ እንደዚህ ምናምን ስላለ ነው። ግን ከካሜራ ውጪ በ normal ህይወት አለ አይደል?
አይደለም
ሉሌ ይኸውልህ
ማጥፋት ነው ማጠፋ።
ሉል የሆነ ምክንያት ይኖራል።
በቃ ይሂድ ይሄ ልጅ።
ሺህ ምክንያት የለውም።
አይደለም፣ ያስረዳኝ።
የቴን ሹራብ የቴን ለመንካት አንተም ማጥፋት አጠፋለህ።
ማወቅ ፈልጋለሁ። ለምን
ሉሌ የማንን ይስማ የማንን ይስማና ይመልስላችሁ።
ማጥፋት አጠፋለሁ። አንተ
በቃ ተረጋጉ። ይኸውልህ አሁን እሱ ለረጅም ጊዜ ከእድል ጋር ፍቅረኛ እንደሆነ ነው የሚያወራው። ስለዚህ ይሄን ነገር ከእድልም እንጠይቃለን። እሱ ስላወራ ብቻ እንቀበለዋለን ማለት አይደለም አይደል እንዴ? ይኸውልህ ተረጋጉ። እናንተ ለምን አትረጋጉም? ቆይ ተረጋጉ። ይኸውልህ ወይኔ ወይኔ እባክህ ሉሌ በእናትህ በእናትህ ወይኔ የሰው ልጅ በእናትህ ተረፍ። ወይኔ
ያልጨረስነው አለች።
በቃ ይበቃችኋል። እሺ በቃ እሺ
በዚህ አያልቅም። ሰማኛ፣ የኔ እናንተ ነገር በዚህ አያልቅም። ከካሜራ ጀርባ እናወራ። እሺ በዚህ አያልቅም።
አይዞህ በቃ
የኔ እናንተ ነገር
አንድ ባንድ አገኛችኋለሁ። አንተንም ሚስትህን አንድ ባንድ አገኛችኋለሁ።
አይዞህ በቃ ወይኔ ኧረ ወይኔ በማርያም ኧረ ወይኔ ኧረ በማርያም እሺ፣ ኧረ ሰዎች እርዱን በማርያም።
ና በቃ
እረፉ በማርያም በቃ ይበቃችኋል። በቃ ሂዱ፣
አልጨረስንም ከአንተ ጋር ገና እናወራለን።
ሂዱ በቃ አጥፋ፣ በቃ አንተ አጥፋለት በእናትህ ካሜራውን አጥፋለት ካሜራውን በእናትህ።